ሰላም ውድና የተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ውድና የተከበራችሁ በጣም ደስ የሚል የነ አብርሽና የነ ሩታ አሁን ገና እንግዲህ በጣም ታሪክ እየሰሩ ይገኛሉ ማለት ነው። በፊትም ሰርተዋሉ፣ ግን ሆኖም የአሁኑ ደግሞ በጣም ደስ የሚል ልብን የሚነካ ድሃን የሚያነሱ፣ አዎ እንደዚህ ነው ለእናንተ የሚገባ እንጂ መቀበል ሳይሆን መስጠት ነው ከእናንተ የምጠበቀው እንጂ መቀበል በፍጹም ሽንፈትን ያሳያል ማለት ነው። ስለዚህ ውዶችዬ አብርሽና ሩታ ታሪክ ሰርተዋል። በነገራችን ላይ በእውነት በእውነት በጣም ደስ አለኝ። እነሱ እንግዲህ መረዳት ሳይሆን ያለባቸው መርዳት እንጂ ያለባቸው አይደል እንዴ ውዶችዬ? መርዳት ነው እንጂ ያለባቸው መረዳት የለባቸው። ምክንያቱም እግዚአብሔር ይመስገን አንድን ነገር ስንይዝ እግዚአብሔር ይመስገን ብለን ፈጣሪን ያመሰገን የሰጠንም ጌታ ሆይ ባርክልኝ፣ እግዚአብሔር ሆይ ባርክልኝ እያልን በሱ በትንሹም ቢሆን ማለት ነው የሰራነው ላይ ቆረስ አድርገን ከኛ በታች ያሉትን ደግሞ መርዳት ትልቅ ነገር ነው አይደል እንደ ውዶችዬ? አዎ መርዳት አለብን። ምክንያቱም የምንሰራ ስራዎቹ በረከት እንዲኖረን፣ ረድኤት እንዲኖረን፣ ለእኛም ጉልበት ብርታት እንዲኖረን የሰራነው ላይ ቆረስ አድርገን ለችግርተኛ የተራቡትን የተራቡትን ማልበስ አለብን፣ ማብላት አለብን ማለት ነው። ስለዚህ ዛሬ እንግዲህ አብርሽና ሩታ በእውነት በጣም ነው ደስ ያሉኝ። ቪዲዮቸውን ገብቼ ሲያዩ መቼም አብርሽና የነ ሩታ ቪዲዮ በጣም ተጓጉቼ ነው የሚያየው፣ እስከ መጨረሻ ነው ማየው ማለት ነው። ምክንያቱም ጥሩ ናቸው፣ መልካም ነገርን ይሰራሉ። በእርግጥ በቀደም በቲክቶክ የተነሳ ምክንያት ስማቸው ስለጠፋ ምንም ማለት አይደለም። ያው መጎዳት ፈጣሪ እንግዲህ ለወደፊት ጥሩ መልካም ነገር ሊሰጥ ወይም እንትን ሊያደርግ ሲፈልግ ስማቸው ሊጠፋም ይችላል። የሆነ ሰውም ሰውን ይጎዳል ማለት ነው። ስለዚህ ባልተባለ ነገር ልባቸው ተነክቶ ነበር እና እኛም እንግዲህ እውነት መስሎን ብዙም እናንተን አስቀይመንላቸው ነበር እና በዛ አጋጣሚ ይቅርታ ይጠይቃቸዋለሁ ሩታና አብርሽ ማለት ነው። እና እናንተ ማለት መልካም ሰው፣ ጥሩ አስተሳሰባችሁ በጣም ለወደፊት ቀጥታ የምትሰሩ ሰዎች ናቸው እና በእውነት በእውነት በጣም ነው ደስ አለኝ ማለት ነው። እና እንደምታዩት እዩት ፍልቅልቅ ያለ ልጅ ማለት ነው። እና በእውነት አንዳንዴ ደሃ ከደሃ ሲወለድ ልጅ እንደውም ስታዩ ደሃ አይመስልም። የእውነት እውነቴን ነው የምላችሁ። በጣም ደስ የሚል ድንቡሽቡሽ ያለ ልጅ እንግዲህ ምስኪና ወልዳለች ማለት ነው። እና ፈጣሪ እንግዲህ ልጅ ሲወለድ ከነ ርስቁ ይመጣል እንደሚባለው የእውነት ነው። በእውነት እውነት ነው። እና ይሄ ልጅ ማለት ነው የተወለደ ልጅ በጣም ርስቅ አለው፣ በጣም ርስቅ አለ፣ እርጥብ ነው እግሩ ማለት ነው። ስለዚህ ፈጣሪ ልጅን ይሰጣል፣ ፈጣሪ ደግሞ ያሳድጋል የሚባለው በእድሉ ያድጋል የሚባለው የእውነት አባባል አይደለም እና የእውነት እውነት ነገር ነው ያየሁት ማለት ነው። እና እንደሚታዩት ሕፃን ልጅ በጣም እድለኛ ነው። በሱ እንግዲህ በሱ እንትን እዚህ ምድር ላይ ሲመጣ እንግዲህ ማለት እርጥብ ነው። በእውነት ልጁ እድለኛ ነው። እና እንደሚታዩት በእውነት አብርሽና ሩታ በዚህ ታሪክ ሰርተዋል ማለት ነው። እና ሸብረቅ ደመቅ ያሉ ቤቷን ቀይር አድርጋ በእውነት እኛ አረብ ሀገር ሰርተን እንኳን እንደዚ አይነት ቤት አልሰራንም። በእውነት እውነቴን ነው የምላችሁ። እሷ እች ምስኪኗ የምትኖሪበት ቤት እንኳን እንደዚህ የሚያክል ቤት እንኳን አልሰራን ማለት ነው። Kitchen ኗ ብትሉ ምን ብትሉ አልጓ ብትሉ ቴሌቪዥን ብትሉ ሙልት ነው ያደረጉት። በእውነት ይሄ ማለት ደግሞ የማዳም ቅመሞች ናቸው። በነ አብርሽና በነ ሩታ ደግሞ ረድቶ ያደረጉት ሆኖ ምክንያት የሆኑት አብርሽና ሩታ ናቸው። በዛ አጋጣሚ በጣም ላመሰግናችሁ እወዳለሁኝ ማለት ነው። እና አብርሽና ሩታ ወደፊት በእውነት ከእናንተ የምጠበቁ እንደዛ ነገር እንጂ ዝም ብላችሁ ታራ ዝም ብሎ የመንገድ ዝም ብሎ የጠላት ስራ ስማችሁን መጥፋት አይገባም ማለት ነው። እና በጣም ነው ደስ የምትሉት በእውነት ልጁ ራሱ አብርሽን ነው መስሎ፣ ግን አብርሽን ሳይሆን ቀልድ ነው። ግን እናቱን ቁርጥ እናቱን ነው መስሎ እና ደስ የምትል እናትም አለች፣ ደስ የምትል ደስ የሚል ወንድ ልጅ እንግዲህ አላት ማለት ነው። ፈጣሪ ያው ደስተኛ ደስ ብሏት ጸጉሯን ሹሩባም ተሰርታ በደስታ ተቀምጣለች ማለት ነው። ከዚህ በላይ ምን ደስታ አለ አይደል እንዴ? ከዚህ በላይ ምንም ደስታ የለም። እና በእውነት በጣም ነው የተደሰተችው። አንደኛ በዓልም አንጻር በዓል እንግዲህ ፋሲካ ነው። ዛሬ እንግዲህ የስቅለት ቀን ነው እና በሙስሊሞቹ ጁማ ነው፣ በእኛ ደግሞ ስቅለት ነው እንግዲህ። ስለዚህ በእውነት ሸብረቅ ደመቅ እያለች ትገኛለች ማለት ነው። ሕፃኑ እንኳን ይዩት እንዴት እንደ ፍልቅልቅ እንደሚል ማለት ነው። ደስተኛ ነው በሁሉም ነገር ደስ የሚል ልጅ ማለት ነው። በእውነት በጣም ነው ደስ ያላችሁኝ አብርሽና ሩታ ማለት ነው። እና የእናንተ ደስታ ደስታዬ ነው። በጣም ነው የምወደው። ሰው ስደሰት በጣም ነው የምወደው። በነገራችን ላይ በጣም ነው ደስ የሚለኝ ማለት ነው። ስለዚህ ልናመሰግን እንወዳለን። አብርሽና ሩታ ቀጥሉ ወደፊት። የሰው ወሬ አትስሙ። እናንተ ማለት መልካም አሪፍ በራሳችሁ idea የምትመጡ ሰዎች ስለሆናችሁ ምንም ነገር ምንም ብፈረጥ ብቆረጥ አንድ ነገር ብፈነዳ እናንተ አንድ ነገር እጅ እንዳትሰጡ ማለት ነውና በርትታችሁ ስሩ ውዶችዬ። ለወደፊት ደግሞ ትልቅ ስራ እንደምትሰሩ አሁንም እየሰራችሁ ነው። ሆኖም ትልቅ ስራ እንደምትሰሩ ተስፋ አደርጋለሁ እና አሪፍ ነው። በርቱ፣ ቀጥሉ እላችኋለሁ። ሩታ እንኳን ሳቅታው ራሱ ደስ አብርሽ ራሱ ፈገግታቸው በጣም ደስ የሚሉኝ እች እናታችን ራሱ ማለት ነው ፊቷ ላይ ይነበባል ደስታ፣ በእውነት ፊቷ ላይ ይነበባል። ሰው ልጅ ሲከፋና ስደሰት በምኑ ነው የምታውቁት? በፊቱ ታውቁታላችሁ ማለት ነው። ስለዚህ በእውነት በጣም ደስ ያለን። ምስኪንን ማንሳት ምስኪንን መርዳትን የመሰለ ትልቅ ትልቅ ነገር የለም። ምክንያቱም ይሄ ማለት ከእግዚአብሔር ዘንድ በጣም ተቀባይነት አለ። የእውነቴን ነው የምላችሁ በእግዚአብሔር ዘንድ በጣም ተቀባይነት አለው። ማለት የቆመ በእግር የሄደ እንዲዝናና ሳይሆን ያጡትን እንደዚህ የተቸገሩትን የልጅ እናቶችን መርዳት በእውነት ከእግዚአብሔር ምን ያህል ነው የምታገኙት? እናንተም እኮ በረከት አላችሁ። የምትሰሩት ስራ በረከት አላችሁ። ፍቅር ፍቅር በፍቅር ነው የምትሆኑት። ምክንያቱም ከእግዚአብሔር የተሰጠ ፍቅር አላር ደስታ የውስጣችሁ እዚህ ጋር እኮ እግዚአብሔር ፍቅርን ሲሰጥ ነው ውስጣችሁ ደስታ የሚመነጨው፣ ከእግዚአብሔር የመጣ ነው ፍቅር ማለት ነው። ስለዚህ እናንተም እንደዚህ እንደሳቃችሁ ፈገግ እንዳላችሁ እድማችሁ እንግዲህ ይርዘም ማለት ነው እና በእውነት ደስ ይላል ማለት ነው። እንግዲህ ልጁን እርስ በራሳቸው ተቃቅፎ ሲቀልዱ ነበርና እዩት እንግዲህ ሩታ ልጁንም አቅፋለች። የራሳቸው ልጅ መስሎ ግን በነገራችን ላይ እዩት እንግዲህ ሀማሙ ማለት ነው። የእውነት እኔ 10 ዓመት እዚህ ሀገር ኖሬ እኔም ያክል ቤት አልሰራሁም። አመናችሁም አላመናችሁም እንዲህ kitchen ከሁሉም በነገራችን ላይ ሀገር ቤት ቤት ስንሰራ በትልቁ ነገር kitchen በቃ kitchen እንደዚህ ቢሰራ በጣም ነው ደስ የሚለኝ ማለት ነው። እና ያው ምንም ማድረግ አይቻልም አይደል? ምንም ማድረግ አይቻልም። ሰው እንደ ቤቱ ነው እንጂ የምኖረው እንደ ጎረቤቱ አይደለም ባለው ያው አብቃቅተን እንኖራለን ማለት ነው። ሌላው ካለ ቀስ በቀስ ደግሞ ይሞላል። ምኞት የሚሳካል፣ የማይሳካበት ነገር የለም። እግዚአብሔር ደግሞ የማያደርግበት ምክንያት የለውም። ምክንያቱም ፈጣሪ ሁሉም ነገር ያደርጋል፣ ይቆይ እንጂ ያደርጋል፣ ሁሉም ነገር ያሳካል እላችኋለሁ። ይኸው ሕፃኑ ደስ ስል በእውነት ከሁሉም ጋር አብርሽን እየፈለገ ነው በእውነት ሕፃኑ ማለት ነው። እና በጣም ነው ደስ የሚሉት ማለት ነው። ጠይም ቆንጆ ሕፃን ልጅ ማለት ነው። እና በጣም ነው ደስ የሚለኝ የእነሱ ስራ፣ የእነ አብርሽና የእነ ሩታ ስራ በጣም ነው ደስ አለኝ። ለወደፊት ቀጥሎ ማለት ነው ውዶችዬ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ፈጣሪ ሀገራችን ሰላም ያደርግልን፣ እኛም ማዳም ቤት ያለነው ሰላም ያደርግልን። ወደ ሀገራችን ገብተን ልክ እንደነ አብርሽና እንደነ ሩታ ሰውንን ለመርዳት ያብቃል፣ የተቸገሩትን ለመርዳት ያብቃል። በእውነት ሁሌ እኔ ምኞቴ ነው። YouTube የከፈትኩት ራሱ የተቸገሩትን ለመርዳት እረዳለሁ ብዬ ነበረ አስቤ አቅጄ የከፈትኩት። ለወደፊት መቼም ምኞቴን ፈጣሪ ያሳክልኛል ብዬ አስባለሁ ከእግዚአብሔር በታች። እኔ ደግሞ ጠንክሬ መስራት ነው አለብኝ አይደል እንዴ? መጠንከር አለብን ሁላችንም። በየሀገራችን በጣም ችግርተኞች አሉ፣ የተራቡት አሉ። አንደኛም የሀገራችን ሁኔታ እንደምታዩት ነው። ሁሉም ነገር በየሀገራችን በየቤተክርስቲያን ደጅ ላይ በየመስጅዱ ሁሉም ነገር የተቸገሩ ስላሉ ማለት ነው። ስለዚህ ይህን ነገር ለመርዳት እናስባለን ወደፊት ማለት ነውና እና እግዚአብሔር ከረዳኝ ለወደፊት እረዳለሁ ብዬ አስባለሁ። ለወደፊት አደርጋለሁ ብዬ አስባለሁ ማለት ነው። ፈጣሪ ደግሞ አላማ አለው። ፈጣሪ ትልቅ ነገር ይሰራል በህይወታችን ማለት ነው። ያሰብነው ምኞታችንም ያሳካል። ይቆያል እንጂ አይቀርም፣ ይዘጋያል እንጂ አይቀርም።
ይመጣል። ሁሉም ነገር በጊዜው ይመጣል ማለት ነው። ስለዚህ ውዶችዬ በጣም የማመሰግናችሁ አብራችሁ ስለቆያችሁ፣ bye bye። መልካም ጊዜ ይሁንላችሁ። እዚህ ጋ ደግሞ wow በጣም wow የሚያስብል ነገር ለምለም ደግሞ ቁም ነገር ሰርታለች ማለት ነው። የእውነቴን ነው የምላችሁ፣ ደስ የሚል ለምለምዬ፣ እድሜሽ ፈጣሪ ርዝም ያድርጎ። በእውነት የምኞትሽን እግዚአብሔር ያሳካልሽ። የእውነት እቺ የኤፍሬም ጓደኛ አብሮ YouTube የምትሰራ ልጅቱን ወደ ውጭ ሀገር ስለምትሄድ ሽኝት አድርጋ ሞቅ ደመቅ አስደስታ ልትሸኘው ማለት ነው። በነገራችን ላይ ዛሬ ጁማ ነገ ስብት ነበረ ወደ ዱባይ የምትሄድ ማለት ነው። በእውነት እኔ እንጃ በምትሄጂበት መልካም ነገር ይግጠምልሽ የኔ እህት፣ ጥሩ ማዳም ደግሞ እንዲገጥምልሽ ምኞቴ ነው። አሪፍ ነገር ሰርተሽ ቁም ነገር ሰርተሽ ወደ ሀገርሽ ለመመለስ ያብቃልሽ የኔ እህት ማለት ነውና እዩት፣ እንደምታዩት ለምለም ደስ የሚል ቤት አላት፣ ለፍታለች። እሷም ጎበዝ ታታሪ ሰራተኛ ነች። ግቢዋ ውስጥ እንደምታዩት በአረንጓዴ በአረንጓዴ ፍርሽ አንጥፋ ሽኝት አዘጋጅታለች ማለት ነው። እና በእውነት ለምለም ያለ መልካም ጥሩ ጠንካራ እህት ለእኛም አርያ በማዳም ቅመሞቹ አርያ የምትሆን ሁሌ ቪዲዮ ስትሰራ ምክር ከሷ አይለይም ማለት ነው። ሁሌ እንደመከረች ራሳችሁን ያዙ፣ ተጠንቀቁ፣ ስሩ፣ ሰው ሁኑ፣ ተለወጡ፣ ወንድን ዝም ብላችሁ ብር አትበትኑ፣ አትስጡ እያለች ሁሌ የምትመክረውና በጣም ነው ደስ የምትለኝ። እንደምታዩ ሽኝቷ የሳውዲ አረቢያ ሀላ ሰርታ ሎገሚያ ሰርታ ዳቦም እንደዛው በቃ ምን ልበላችሁ ሀይልያኑ ኸል የሚባለውን አጂን አጅና ሰርታ በእውነት እንደ ሳውዲ አረቢያ ልክ የኖረችበትን ሰርታ ፏ ብትናርጋ ፋቲያና ፋቲያን ልሸኛት ነው ማለት ነው። እና okay ሰንቦል ሰርታለች ማለት ነው። በእውነት ደስ የሚል ማለት ነው። እና እኔ እንጃ ለምለም በእውነት ቃላት ያጥረኛል። አንቺ እኔ እንዳደረግሽ ነው የምቆጥረው ለሰው እንደምታደርጉ ማለት ነው። ስለዚህ የእውነት ፈትያ እድለኛ ነች፣ በእውነት እድለኛ ነች። ሽኝት አግኝታ እንደዚህ ማለት ነው። እኛ እኮ ወደ ሳውዲ አረቢያ ነው የባኩሌ ወደ ሳውዲ አረቢያ ስመጣ አመናችሁም አላመናችሁም ሽኝት አልነበረኝም። እንዴ አላደል ልክ ያለኝ ሰው እንደሌለኝ ግን ቤተሰብ መዓት ቤተሰብ ነው አለኝ። ገጠሬም አሉ ከተማ ላይም አሉ። ሆኖም በእውነት ዘመድ እንደሌለኝ ነው ብቻ ወጥቼ መኪና ውስጥ ገብቼ እየመጣሁት እያለቀስኩት የመጣሁት ማለት ነው። እና ትዝ ይለኛል ወደ ሳውዲ አረቢያ ሊሄድ አዲስ አበባ ስመጣ ሁለት ጎረቤቶቹ ሽኝት ብር ሰጥቶኛል ማለት ነው። እንኪ መንገድ ላይ እንኳን ስትሄጂ ሻይ እንኳን ትጨለሽ ብሎ ሽኝት ሁለት ጎረቤቶች አንድ ከክርስቲያን አንድ ከሙስሊም ሽኝት ብር ሰጥቶኛል። እና እውነቴን ነው የምላችሁ በጣም አንዳንዴ ከቤተሰብ ከዘመድ ባዳ ይሻላል ትላላችሁ ማለት ነው። እና በጣም የምወደው ቤተሰብ ማለት ጎረቤቶች የነበሩና ባዳ ነው የሸኘኝ። ስለዚህ ማለት እንደዚህ ግብዣ አድርጎኝ ሳይሆን እጄ ላይ ምንም ብር አልነበረኝም። ሻይ ለመጠጫ ምርጭ ላይ ብር አልነበረኝም። እና ጎረቤት ነው እንኪ ስትሄጂ በዛን ሰዓት 20ና 30 ብር ማለት ትልቅ ነገር ነው 2004 ላይ ማለት ነው። ስለዚህ ሽኝት እየሸኙ እንኪ ሻይ ጠጪ መንገድ ላይ ስትሄጂ ብሎ እየሰጡኝ ማለት ነው። እና በእውነት በጣም ነው ደስ ያለኝ በዛን ሰዓት ማለት እየተቸገረ እንዴት ነው ስትቸገረው እንዴት ነገር የሆነ ነገር ትንሽ ነገር ስትቀበለው እንዴት ነው ደስታ የምሰማ እና እንደዛ ነው ተደሰቱት ማለት ነው። ስለዚህ እንትና ማለት ፈትያ በጣም እድለኛ ነች፣ የእውነት እድለኛ ነች። ሸኝ ማግኘቷ በጣም ማለት ነው ተሰብስቦ ኤፍሬም ትልቅ በእውነት አስተሳሰቡ በጣም መልካም ልጅ ነው። በጣም ነው የምናመሰግን ኤፍሬም ማለት ነው። ለወደፊትም አንተ ትልቅ ስራ እንደምትሰራ ተስፋ እናደርጋለን። አሁንም እየሰራክ ነው፣ አሪፍ ነገሮችን እየሰራክ ነው። ኮምፓውንም ያሳደግክ ነው። እንግዲህ ኮምፓ ማለት ህፃኑ ነው ማለት ነው። ትንሹ ልጅ ኮምፓ ብሎ ይጠሩታል አቆላምጦ ማለት ነው። እና ኮምፓንም ያሳደግክ ትገኛለህ። ለወደፊት ደግሞ ትልቅ ነገር ላይ እንደምትደርስ ተስፋ አለን ማለት ነው። በነገራችን ላይ የለምለም family ዎቹ ፍቅር ናቸው። ፍቅር የሆኑ family አላት ማለት ነው እና ደስ ይላል። በጣም ነው ደስ የሚለው በእውነት በዛ አጋጣሚ በጣም ነው የምወዳቸው ማለት ነው። እና ምን አለበት እኔ የቡታ ልጅ ቢሆን ብዬ ተመኘሁኝ ማለት ነው። እና የቡታ ልጆች የቡታ ሀገር ልጆች በጣም ፍቅር ናቸው። በእውነት በጣም ፍቅር የሰው ተምሳሌቶች ናቸው እናንተ ማለት ነው። እና የፋትያ ሽኝት ነው ዛሬ እንግዲህ እንደምታዩት።
ሽኝቷን ማለት ነው። ዛሬ ጁማ እንግዲህ አዲስ አበባ ትሄዳለች፣ ነገ ደግሞ ትበራለች ማለት ነው። በእውነት ቅዳሜ ነገ ዱባይ ነች። እንደ እግዚአብሔር ፍቃድ ይሆናል፣ ይሳካል። ፋትያ ደግሞ ጉራጌ ነች። ደግሞ ጉራጌዎች ጠንካራ ነች። የቡታ ሀገር ልጅ ስለሆነች ደግሞ ጠንካራ ጥሩ ስራ ሰርተሽ እንደምትገኝ ተስፋ እናደርጋለን። በዛው ደግሞ ዩቱብ ከፍተሽ ብትሄጂ በጣም ጥሩ ነው። ምክንያቱም ዩቱብ ስራም ታውቂበታለች፣ ከነ ኤፍሬም ጋር ሆነሽ ሁሉም ነገር ትችይበታለሽ። እዛ ሆነሽ ደግሞ ትንሽ ጊዜ የማዳምም ጸባይ አይተሽ ዘቡንም አፍርተሻል። ከነ እንትናም ሁሉም ነገር ሰው ያቅሻል። ቶሎ famous ትሆኛለሽ፣ ተጠቃሚ ትሆኛለሽ። ዘና ብለሽ ዩቱብ ከፍተሽ ቢሰሪ ደግሞ ጥሩ ነው። ግን ሰው ሀገር ከምትሄጂ በእውነት ደህና ደህና ሰዎች ጋር ከነ ኤፍሬም ጋር ተገናኝተሻል እና ዩቱብ ሰርተሽ ግን እዚህ ቢሰሪ በእውነት ትለወጫለሽ። ግን ተሞኝተሻል። ፋትያ እዚህ ከነ ኤፍሬም ጋር ከተገናኘሽ እነሱ ከህዝብ ጋር ያስታውቁሻሉ። Famous ትሆኛለሽ። በእውነት ሰርተሽ ትቀየራለሽ። ከነ ለምለም ጋር መተሻል እና ማለት ነው ተሞኝተሻል። አረብ ሀገር ከምትሄጂ እዚሁ ሰው ማለት ሰርተሽ ትቀየራለሽ። ማትቀየርበት ነገር የለም። እናንተ የቡታጅራ ልጆች በጣም ጎበዞች ስለሆናችሁ ደግሞ ምንም ለመስራት ወደኋላ አትሉም። በእውነት እውነቴን ነው የምላችሁና ተሞኘሽ ግን ፈትያ ያኔ አንቺ ቢሆን ስደትን ያው ያላዩት ሀገር ምንድን ነው የሚባለው እና ስላላየሽው ምናልባት እዚህ እዛ ሆነሽ ተመኝተሽ ሊሆን ይችላል። እኛ ያየነው ምን አለበት እዛ ሀገር ላይ ብሆን የሚል ምኞት ነው ያለን ማለት ነው። እና ምክንያቱም እኛ መተን ክፉንም ደጉንም ብዙ ነገሮችን ስላየን ምን ልበላችሁ እና አገር ነው መስራት በጣም የምንመኘው ማለት ነው። ግን አሁን እዚህ ሀገር በጣም በጣም ሰልችቶናል። ስለሰለቸን እኛ ወደ ሀገር መሄድ ነው የምንመኘው። ፈጣሪ ከፈቀደ እና ወደ ሀገራችን እግዚአብሔር አሳክቶ ወደ ሀገራችን ሄደን እንደዚህ ሰርተን እርፍ ብለን በቃ ብንኖር የራሳችን ህይወት ብንቀጥል ብዬ ነው ማስበው። በእውነት እውነቴን ነው የምላችሁ። ግን ያላዩት እንግዲህ ምንም ማድረግ አይቻልም እና ለማየት ይጓጓሉ። ለማንኛውም ኤዳ የእድልሽን የንስብሽን ማየት ሞክሪ ማለት ነው። በጣም ደስ የሚል ነገር ነው። ፈትያ እንግዲህ በሄድሽበት ፈጣሪ እያሳካልሽ ጥሩ ማዳም እንዲገጥምልሽ ምኞቴ ነው። ለምለም አንቺም እዛ ሀገር ላይ ሆነሽ ደግሞ በጣም ሰርተሽ አሁንም የሰራሽ ነው፣ ወደፊትም ሰርተሽ ትልቅ ደረጃ ላይ እንድትሆኚ ፈጣሪ ትዳር ትልቅ አሪፍ ትዳር ቆንጆ ትዳር ይስጥሽ። እውነት ለመናገር አንዳንድ እናንተ መልካም ጥሩ ስትሆኑ ፈጣሪ ትንሽ ያዘገይባቸዋል። ምክንያቱም ጥሩ ነገርን ልሰጥ ስፈልግ ወደኋላ ያዘጋያል ማለት ነው። ስለዚህ ለምለም እርግጠኛ ነኝ በጣም አሪፍ ጥሩ ሀብታም ሀብታም ሳይሆን ሀብታም ታውት ሀብታም በእርግጥ እያላገጠ ያ እንትን የኮረኮመ ነው የሚኖረው ጭንቅላቷ ማለት ነው። ጥሩ ድሃ ፍቅር የምሰጣት አብሮ ጎንበስ ቀና ሰርቶ የሚኖር ፈጣሪ እግዚአብሔር ትዳር ይስጥሽ ይልሻለሁ በእውነት። እና ማለት ነው። ሀብታም አትመኙ፣ ሀብታም ጥሩ አይደለም። እና ጥሩ እናንተ አስተሳሰብ ካላችሁ ከድሃ ጋር ሰርታችሁ ቆሎ በልታችሁ ብታድሩ ይሻላችኋል። ግን ሀብታም ጥሩ ደስ አይለኝም። በነገራችን ላይ ሀብታም ማግባት ቢኖር እንኳን ይቅርብኝ ነው የሚለው እንጂ እኔ ሀብታም ለማግባትም አንድ ነገር እንትን መሆን ሀሳብም የለኝም። ድሃ አለ አይደል? በቃ ድሃ እንደኔ የኔ ቢጤ በቃ እንደዛ አይነት ሰው ነው የምፈልገው። ድሃ በጣም እንደኔ አግኝቶ ማለት ሀቶ ያገኘ ሰርቶ እንደኔ ሰርቶ የለፋ ሰው ነው የምፈልገው ማለት ነው። ስለዚህ ሀብታም ሰው አልፈልግም። ግን ለምለምዬ ልቦናሽን እግዚአብሔር ይሰጥሻል። ፈጣሪ የዘገየልሽ ጥሩ ነገር ሊሰጥሽ ሲፈልግ ነው አይደል እንዴ? አንዳንድ እግዚአብሔር ሲዘገይ፣ ፈጣሪ አላህ ሲዘገይ ምነው ዘገየብኝ፣ ምነው ቆየብኝ አትበሉ። ምክንያቱም ፈጣሪ መልካም ነገር ሊሰጥ ሲፈልግ ይቆይባችኋል፣ ይዘገይባችኋል። ስለዚህ በጸሎት መቆየት አለባችሁ ማለት ነው። ተመስገን ብላችሁ በጸሎት መቀበል አለባችሁ እንጂ አትማረሩ ማለት ነው። ፈጣሪ ትልቅ ነገርን ይሰጣል ማለት ነው። እናንተ ያላሰባችሁት እናንተ ካሰባችሁት በላይ ነው ፈጣሪ የምሰጠው ማለት ነው። ስለዚህ እንትን አትበሉ፣ ፈጣሪያችሁን አትማረሩ። ስለዚህ ደስ ብላችሁ መቀመጥ፣ መሰራት፣ መጸለይ ያለባችሁ እንጂ እናንተ አትናደዱ፣ አትበሳጩ፣ ከፈጣሪ ጋር ግብግብ አትፈጥሩ ማለት ነው። ውዶችዬ እንግዲህ የዛሬ ቪዲዮ እዚህ ላይ ያበቃለሁ ማለት ነው። ከወዳችሁ share፣ like ለማድረግ ወደኋላ እንዳትሉ። ለምለም እንግዲህ እንደምታዩት ቢፌ ነው ያዘጋጀችው። ዱዩፍ ነው እንግዲህ ማለት ነው። በአረቢ ዱዩፍ ይባላል እና በጣም ደስ የሚለው በእውነት ደስ የሚል ነገር ነው እና ፈጣሪ ያክብርልኝ እላችኋለሁ። ለዛሬ ቪዲዮ እንግዲህ ስላበቃል አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። ውድ የሀገሬ ልጆች ፈጣሪ ያክብርልኝ። እናመሰግናለን።